بنت أحسن من هاي البنت፣ እኔ ከዚች አንተ ከምትላት የበለጠች መልከ መልካም ቆንጆ በጣም ውብ የሆነች ልጅ እኔ እሰጥሃለሁኝ አለው። ይህ ሽማግሌ ማለት ነው። Okay፣ ልጁ የዚህን ጊዜ السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሊቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ الحمد لله رب العالمين። ዛሬ አጠር ያለች ስለ አንድ ወጣት ታሪክ የምንጫወት ይሆናል ማለት ነው። ይህ ታሪክ መጨረሻ ላይ ከሰማነው በኋላ ታሪኩን የሆነ የምንማርበት ነገር ሊኖር ይችላል ብዬ ነው ያመጣሁላችሁ ማለት ነው። ስለዚህ ታሪኩን እስከ መጨረሻው ስሙትና ከተመቻችሁ በ comment፣ ካልተመቻችሁም በ comment አሳውቁኝ። ከዛም አልፎ ከታሪኩ ትንሽ ይሆናል አይደል እንደ ማስታወሻ የረሳነውንም ሊሆን ይችላል የማናውቀውንም ትንሽ ትምህርት የሚሰጠን ከሆነ እሷንም በ comment አስቀምጡልኝ። Okay፣ ወደ ታሪኩ ከመግባቴ በፊት ስለ አንድ ወጣት ልጅ ነው የምናወራው። ይህ ወጣት የሆነችን ልጅ ይወድና ከዛ በኋላ ምን ተከሰተ፣ ምን ሆነ፣ ይሄ ልጅ ምን አጋጠመው የሚለውን አብረን የምንዳስስ ይሆናል። ልጁ ልጅቱን ከወደደ በኋላ በቅጽበት ነው ያገኛት። እሷን ካያት በኋላ ወደዳት። وبعدين ለራሱ ያችን ልጅ ሊያጫት ፈለገ፣ በውስጡ አሰበ፣ ቀረረ። ከዛ እሷ ወዳለችበት ቦታ፣ ወዳለችበት ሰፈር፣ ወዳለችበት መንደር ለመሄድ ወሰነ። ተግባበናል። ስለዚህ ታሪኩ እያለ ይጀምራል ማለት ነው። Okay፣ በቀጥታ ወደ ታሪኩ እገባለሁ እንደ መንደርደሪያ ይሄን ካልኳችሁ ማለት ነው። فقرر أنه يتقدم لها بنفسه ይለናል ታሪኩ ሲጀምር። ይህ ወጣት ያችን የወደዳትን ልጅ ለራሱ ሊያጫት ወይንም ደግሞ ሊጠይቅ ወሰነ፣ ለራሱ ማለት ነው። ከዛስ ወደ ሰፈሯ፣ ወደ ቤተሰቦቿ ወይንም ደግሞ የምትኖርበት ቦታ፣ እሷ የምትኖርበት ቦታ ወደ እሷ ይሄዳል ይህ ወጣት ማለት ነው። Okay፣ ከዛ ምን ተፈጠረ አትሉም? ከዛ راح سأل عنها أهل القرية اللي فيها፣ እሷ ያለችበትን ሰፈር قرية አካባቢ ስለ እሷ ሂዶ ጠየቀ። ከዛ ምን አሉት? وحكوا له الناس፣ ሰዎቹ ስለ እሷ አሉት ወይም ደግሞ ነገሩት። إنها هي البنت فيها فيها عيب፣ እሷ ልጅ እኮ እንደዚህ አይነት አይብ አላት፣ እንደዚህ አይነት አይብ አላት ብለው ተረኩለት ወይም ደግሞ ነገሩት። وإنها ما بتصلح للزواج፣ እሷ በጭራሽ ፈጽሞ ለትዳር አትሆንም ብለው ማን ነው የሚነግረው? የቀሪያ ወይም ደግሞ በአካባቢ የሚኖሩ ሰዎች ስለ እሷ እንደዚህ ብለው ነገሩት። وإنها ما بتصلح للزواج ብለው ነገሩት። Okay፣ ይሄ ልጅ معناته يعني فيها عيب፣ በአጠቃላይ በጥቅሉ እሷ ለትዳር አትሆንም፣ አይብ አላት፣ ነውር አላት ብለው ነገሩት። راح وزعلان፣ ተቆጥቶ ሄደ። ይሄ ልጁ ማለት ነው። ይህ ሸባብ እንደዚህ ብለው ከነገሩት በኋላ ተቆጥቶ ሄደ። ومش عارف إيش بيعمل፣ ምን እንደሚሰራ አያውቅም። በጣም ተናዶ ልጅቱን ወዷታል። ተንስቶ ሄደ። وهو ماشي፣ መንገዱን ይዞ ተመልሶ መሄድ ጀመረ፣ ተናዶ ማለት ነው። راح زعلان። ከዛስ لقى عجوز بنصف الطريق፣ ይህ ወጣት እየተጓዘ ያለ መካከል መንገድ ላይ የሆነ ሽማግሌ ያገኛል። لقى في نصف الطريق عجوز፣ የሆነ ሽማግሌ ያገኛል። صار يحكي له مالك يا ابني ይለዋል። ይሄ ሽማግሌ ይሄንን ወጣት ልጄ ምን ሆንክ? صار يحكي له مالك يا ابني ليش زعلان ይለዋል። ልጄ ምን ሆነህ ነው? ምንድነው ያስቆጣህ? ليش ምንድነው እስኪ የተቆጣህበት ብሎ ይጠይቀዋል። قال له፣ ይህ ልጅ ለሽማግሌው ምን ይለዋል? قال له يوم تعجبت بالبنت وتقدمت لها ذموا بكلام فيها ብሎ መለሰለት። ለዚህ ለሽማግሌ የሆነች ልጅ ወደድኩኝ፣ ከዛ ራሴ ላገባት እሷ ወዳለችበት ቦታ ሂጄ ጠየቅኩኝ። በጣም ወድጃት ነበር። ሰዎችን ስጠይቅ፣ በአካባቢው ያሉትን ሰዎች ስጠይቅ አይ እሷ አትሆንህም ብለው አጠቃላይ ስለ እሷ ነውር ነገሩኝ። ሰው ሁላ ጠመመባት። قال له አለው፣ قال له شوف يا ابني، قال له شوف يا ولدي አለው። ይህ ሽማግሌ ማለት ነው። ተመልከት ልጄ አለው፣ راح أعطيك بنت أحسن من هاي البنت አለው። راح أعطيك بنت أحسن من هاي البنت፣ እኔ ከዚች አንተ ከምትላት የበለጠች መልከ መልካም ቆንጆ በጣም ውብ የሆነች ልጅ እኔ እሰጥሃለሁኝ አለው። ይህ ሽማግሌ ማለት ነው። Okay፣ ልጁ የዚህን ጊዜ ብሎ ይህን ሽማግሌ ማድመጥ ጀመረ። ግን አለው بس راح أسأل عنها وارجع لي አለው። እኔ ይችን ከዛችኛይቷ የበለጠ መልከ መልካም ቆንጆ የምትሻል እሰጥሃለሁ፣ ግን بس راح أسأل عنها وارجع لي አለው። Okay፣ ሂድና እኔ እሰጥሃለሁ፣ ግን ስለ እሷ ሂድና ጠይቅ፣ ልክ እንደመጀመሪያው ሂድና አጠያይቅና ስለ ልጅቱ ተመልሰህ ና ቶሎ አለው ሽማግሌው ማለት ነው። عجيب። راح سأل عنها وكلهم ذموا فيها። ስለዚች አሁን ሽማግሌው እሰጥሃለሁ ስላለው ልጅ ሂዶ በአካባቢው ያሉ ሰዎችን ጠየቃቸው። ሲጠይቃቸው ذموا فيها፣ ሁሉም ጠመሙባት። ሌላ ወሬ ነው የሚያወሩት ስለዚችኛይቷም ልጅ ማለት ነው። وحكوا له نفس الحكاية اللي حكوا عن الأولى፣ ልክ እንደ መጀመሪያው እንዳወሩት እንደተናገሩት አሁንም በዚህኛይቱ አሁን ሽማግሌ ሂድና እኔ እሰጥሃለሁ ግን ስለ እሷ ሂድና ጠይቅ ስላለው ልጅ ልክ እንደ መጀመሪያው አሁንም እሷ እንደዚህ አለባት፣ እንደዚህ አለባት፣ አይብ አለባት፣ ነውር አለባት፣ ስለዚህ አትሆንህም ላንተ ብለው አሁንም ማህበረሰቡ እንደዛ ብለው ነገሩት። Social life አስቸጋሪ ነው። وما نصحوه بالبنت፣ ስለ እሷ ምንም የነገሩት ነገር የለም፣ ወይም ደግሞ መልካም ነገር ምንም የነገሩት ነገር የለም። አትሆንህም ወይም ደግሞ ጥሩ ያልሆነ ነው ስለ ልጅቱ አሁንም የነገሩት ማለት ነው። رجع للعجوز وقال له شوف يا عمي አለው። ወደ ሽማግሌው ተመለሰና ይሄ ወጣት ልጅ يا عمي ተመልከት አለው። አሁንም كل الناس ذموا ببنتك አለው። እነዚህ አሁንም ልክ እንደ መጀመሪያው ይሄው ባንተም ልጅ ሰዎች ያልሆነ ነገር አሉ፣ አትሆንህም እና ያልሆነ ያልሆነ ነገር ነው ስለ ልጅቱ የሚያወሩት ስለ ልጅህ አለው። ስለ ሽማግሌው ልጅ ማለት ነው። ስብሓንላህ። ከዛ وحكوا أنها فيها وفيها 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 እያሉ ቀጠሉ። እሷ እኮ እንደዚህ አይነት አይብ አላት፣ እንደዚህ አይነት አይብ አላት፣ እንደዚህ አላት፣ እንደዚህ አላት እያሉ መደርደር ጀመሩ፣ ስለ ልጅቱ ማለት ነው። ስለዚህ ስለ ሽማግሌው ልጅ ማለት ነው፣ ስለ አዲሷ ማለት ነው። وأنها ما بتصلح للزواج ብለው ጨረሱ። እንዳውም ይችኛይቷ በጭራሽ፣ sorry፣ ይችኛቷ በጭራሽ ይችኛቷም ልክ እንደመጀመሪያዋ ما بتصلح للزواج ለትዳር አትሆንም ብለው ነገሩኝ ብሎ ለሽማግሌው ነገረው። قال له العجوز፣ ሽማግሌው ምን አለ? تعال على بيتي حفرجك شيء አለው። Okay፣ ና ቶሎ ወደ ቤት፣ ይሄን ሸባብ ነው እንግዲህ፣ ና ቶሎ ወደ ቤትና ከዛ በኋላ የሆነ ነገር አሳይሃለሁኝ አለው። ወደ ቤት ና ቶሎ። ወደ ማን ቤት? ወደ ሽማግሌው ቤት ማለት ነው። ይህ ሽማግሌ እሺ ብሎ ولما راح على البيت ويتفاجأ استغرب الشاب፣ ይሄ ወጣት ወደ ሽማግሌው ቤት በሚሄድ ሰዓት استغرب وتفاجأ፣ ደነገጠ፣ በጣም ተገረመ። በምሬ የተገረመው أنه ما في غير عجوز وزوجته وما عندهم بنات። የሚገርመው ነገር እቤታቸው ሲሄድ፣ እዚህ ሽማግሌው ቤት ሲሄድ በሚሄድ ሰዓት እቤታቸው ከሽማግሌውና ከባልቴቷ ሌላ፣ ከሚስቱና ከሱ ሌላ ማንም የሚኖር ሰው የለም። أصلا ሰውየው ሽማግሌው ምንም አይነት ልጅ የለውም። Okay፣ አትገረሙ? ሽማግሌው በጭራሽ ልጅ የለውም። ልጁ በጣም ደነገጠ። እቤት ማንም የለም። أنه እቤታቸው ما عندهم بنات أصلا ሴት የሚባል ነገር የለም ቤታቸው ማለት ነው። አትገረሙ? قال له العجوز፣ ከዛ ሽማግሌው ምን አለው? قال له العجوز፣ መጀመሪያ ምን አለው? ና ወደ ቤት አለው። እቤት ከመጣ በኋላ شاب يتفاجأ ويستغرب፣ ወጣቱ በጣም ተገረመ፣ በጣም ደነገጠ። ምክንያቱም ما عندهم بنات في البيت إلا عجوز وهو ሁለቱ وزوجته عجوز وزوجته ሽማግሌውና ሚስቱ ብቻ ናቸው እቤት ውስጥ ያሉት ማለት ነው። በጣም ተገረመ። እንዴት እኔ የመጀመሪያዋን ሂጄ ጠየቅኩኝ፣ ስለ እሷ እንደዚህ ብለው አወሩኝ። የሁለተኛዋን የሽማግሌዋን ልጅ ሂጄ ብጠይቅ በአካባቢ ያሉትን ሰዎች ማህበረሰቡን አሁንም ልክ እንደ መጀመሪያዊቱ እቺ አትሆንህማ بتصلح للزواج አሉኝ እና እንዴት ነው ብሎ በጣም ተገርሞ ነው እንግዲህ በጣም ተጨንቆ ነው ወደ ሽማግሌው ቤት የተመለሰው። እቤት ሽማግሌው ና ቶሎ የሆነ ነገር አሳይሃለሁ ሲለው በጣም ደነገጠ። Surprise ነው የሆነው ማለት ነው ባጭሩ፣ በዘመኑ አባባል ማለት ነው። Prank ነው የሆነው ማለት ይቻላል። እና ሽማግሌው ምን አለው? ከዛ በኋላ ሽማግሌው የሆነ ነገር ሊያስተምረው ፈልጎ ነው ይሄንን ሰው፣ ይሄንን ልጅ ማለት ነው፣ ይሄንን شاب መንገድ ላይ ስላገኘው ከመንገድ ላይ يا ابني ليش زعلان ብሎ ከመንገድ ላይ ስቦ ነው እንግዲህ እቤቱ ያመጣው ማለት ነው። ከዛ قال له العجوز ሽማግሌው ምን ይለዋል? እዚህ ጋር ነው ጨዋታው። قال له العجوز شوف يا ابني ذموا بالبنت وهي مو موجودة نحن ما عندنا بنات አለው። በዚች ልጅ ላይ ሁሉም ጠመሙ፣ ያልሆነ ነገር አወሩ። እኛ ግን በቤታችን ምንም አይነት ልጅ የለንም፣ ሴት ልጅ የለንም። ከሚስቴና ከኔ ሌላ ማንም ቤት ውስጥ የሚኖር የለም። نحن ما عندنا بنات፣ እኛ ልጅ የለንም፣ እኛ ሴት ልጅ የለንም አለው። Okay። ከዛ ሽማግሌው ቀጠል ያደርግና እዚህ ጋር ነው አሁንም ዋናው የታሪኩ አንኳር ነጥብ ማለት ነው። ሽማግሌው አሁንም ቀጠል አደረገና فالناس عندهم مرض اسمه مرض التشهير بالناس፣ ሰዎች የሆነ በሽታ አላቸው፣ የሆነ በሽታ አለባቸው አለው። مرض التشهير የሆነ የማውራት ሱስ ወይንም ደግሞ አንተ በእውነት በትክክል የምትበልጣቸው እንኳን ብትሆን አንተ ከነሱ በታች እስክትሆንላቸው ድረስ በወሬ ደረጃ ማውራታቸው አይቀርም፣ ማጥላላታቸው አይቀርም። የማውራት ሱስ አለባቸው በተፈጥሮ በቃ مرض تشهير። ሰውየው ሽማግሌ ያለውን አያቸዋል። فالناس عندهم مرض اسمه مرض التشهير بالناس፣ ሰዎችን የማቅለል፣ ስለ ሰዎች መጥፎ ነገር የመናገር ወይም ደግሞ አንድ ሰው እንደሚበልጣቸው እያወቁ በእውቀት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በተለያዩ በዲንም ሊሆን ይችላል፣ በኢማን ሊሆን ይችላል። አላህ ነው የሚያውቀው የውስጡን ኢማኑን እና እንድትበልጠው ወይም ደግሞ በቃ እንደዚሁ የማውራት ማለት ነው። ምን እስክትሆን ድረስ? የበታች እስክትሆን፣ عبد እስክትሆን ወይም ባሪያ እስክትሆን ድረስ አይተውህም ማውራቱም አለው ይህ ሽማግሌ ማለት ነው። ከዛ ምን አለው? الناس همهم يعني በቃ ሰዎች እንደዚህ አይነት ባህሪ ያለባቸው አንተ የመጨረሻ ከነሱ በታች ከወለል በታች እስክትሆን ድረስ አይተውህም አለው። ሱብሓነላህ፣ የሰው ልጅን ባህሪ ነው እንግዲህ ይህ ሽማግሌ ከዚህ ታሪክ የምንረዳው ማለት ነው። حتى لو كنت أحسن منهم፣ አንተ ከነሱ የተሻልክ ራሱ ብትሆን ሰዎች አይተውህም፣ ማውራቱንም ወይም ደግሞ አንተን ዝቅ ማድረጋቸው የማይቀር ነው አለ። ሱብሓነላህ። አላውቅም ከዚህ ታሪክ እንግዲህ በትክክል እውነት የሆነ ነገር ትወስዳላችሁ። I don't know፣ الله أعلم። على كل حال ልጨርስ ነው። لهيك ይላል፣ لهيك بعمرك لا تسمع رأي الناس طالما إنه لهيك بعمرك لا تسمع رأي الناس طالما إنه مقتنع من جواتك ይላል የመጨረሻው ንግግሩ። አንተ የሆነ ነገር አስበህ የሆነ ሐሳብ አለህ እንበል እና የሆነ ወደፊት የምታስበው ነገር አለ። አንተን የሚመለከተውን ነገር ሌሎችን አታማክር ወይም ደግሞ ውሳኔ እንዲሰጡ እድሉን አትስጣቸው። በውስጥ በትክክል ካለ ለችግሩም ኃላፊነቱን የምትወስድ ከሆነ፣ ለውሳኔውም ኃላፊነቱን የምትወስድ ከሆነ ወይም ደግሞ የማያገባቸው ሰዎች ላንተ ምንም አይነት ርህራሄ ወይም ደግሞ ምንም አይነት ሂሳብ ውስጥ ስለማያስገቡልህ የራስህን ሐሳብ ብቻ ውሰድ። لهيك بعمرك لا تسمع رأي الناس ይላል በመጨረሻው። ስለዚህ አንተ ለችግርህም ሆነ ለውሳኔም መፍትሄ የምታበጅለት አንተ ከሆንክ لا تسمع بعمرك رأي الناس የሚል ውሳኔ መጨረሻ ላይ ተቀምጧል። ስለዚህ ከዚህ ታሪክ እናንተ የተማራችሁትን የመሰላችሁን ማለት ነው ከስር በ comment አስቀምጡልኝ። ይሄን ይመስላል ታሪኩ። ታሪኩ አጠር አድርጌ ስነግራችሁ አንድ شاب ነው፣ የሆነች ልጅ ወድና ይሄዳል።
ከዛ ይጠይቃል አይነት ነገር። ከዛ በመጨረሻ ስለሷ ሌሎች ሰዎች ብዙ ነገር ይሉታል። እሷንም አልሆነም፣ የሆነ ሽማግሌ ያገኘዋል ተቆጥቶ ሲሄድ፣ ከዛም አልፎ እያለ ይቀጥላል ማለት ነው። ስለዚህ ልክ እንደሰማችሁት ማለት ነው፣ ከዚህ ታሪክ የሆነ ትንሽ ነገር ጨብጣችሁ ከሆነ በ comment አሳውቁኝ። እኔ ማብራሪያ ብሰጥ በዚህ ላይ ቪዲዮ ረጅም ሊሆንብኝ ነው። ስለዚህ አሁንም እያየሁት ነው፣ ቪዲዮ ረጅም ሆኗል። ስለዚህ እኔ ከወዲሁ ልሰናበታችሁ። ዋና ታሪኩን ስለነገርኳችሁ ስላደመጣችሁ በጣም ነው የማመሰግነው። በ comment አሳውቁኝ እባካችሁ። ታሪኩ ይሄን ይመስላል። والسلام عليكم ورحمة الله وبركاته። በመጨረሻው لهيك بعمرك لا تسمع رأي الناس የሚለውን በውስጣችሁ ያዙት። ከወዲሁ ልሰናበታችሁ፣ ወንድማችሁ አሊ ነኝ።